በአንድ ወቅት በቤተ መንግሥት የተወለደ፣ በታላቅነት ጥላ ስር ያደገ እናም አንድን ሕዝብ እንዲገዛ በራሱ በእግዚአብሔር የተመረጠ አንድ ሰው ነበር። ይህ ሰው በጥበቡ፣ በክብሩ፣ ለአምላክ ቤተ መቅደስ በመገንባቱና በአሳዛኝ አወዳደቁ ይታወሳል። ይህ የእሱ ታሪክ ነው። የንጉሥ ታሪክ ብቻ አይደለም። የሰው ልብ እንዴት ከፍ ከፍ እንደሚል፣ ከዛም ዝቅ እንደሚል፣ እንዲሁም እንዴት ሁሉን የሰጠውን አምላክ ሊረሳ እንደሚችል የምናይበት ታሪክ ነው።
ክፍል 1።
ከንጉሥ ተወለደ። ሰለሞን የአይሁዱ ንጉሥ የንጉሥ ዳዊትና የቤርሳቤህ ልጅ ነው። የእርሱ ውልደት ከታላቅ ወንድሙ ሞት በኋላ የመጣ ነበር። ከሐዘን የተነሳ እግዚአብሔር ለንጉሥ ዳዊትና ሚስቱ ቤርሳቤህ አዲስ ልጅ ሰጣቸው። ስሙም ሰለሞን ተባለ። እያደገም ሲሄድ ሰለሞን አባቱ ዳዊት እስራኤልን ሲገዛ ያስተውል ነበር። ንጉሥ ዳዊት ኃይለኛ ተዋጊ ነበር። እግዚአብሔርም እንዲህ አለው፣ ዳዊት ሆይ አንተ መቅደሴን አትሰራም፣ እጅህ ደም አፍሷልና። እዚህ ጋር እግዚአብሔር ዳዊትን እጅህ ደም አፍሷል ሲል የሚስቱን የቀድሞ ባል በጦርነት አስገድሎ ቤርሳቤህን ለራሱ ስላደረገ እግዚአብሔር ዳዊትን ተቆጥቶት ስለነበረ ነበር። ልጅህ ሰለሞን ግን ለስሜ ቤት ይሰራል አለው። ዳዊትም በሸመገለ ጊዜ የእስራኤልን አለቆችና መሪዎች አስጠርቶ ልጄ ሰለሞን ከኔ በኋላ ይነግሣል፣ ታዘዙለት፣ አክብሩት፣ ከሁሉ በላይ ደግሞ አምላካችሁን እግዚአብሔርን አምልኩ አላቸው። ወጣቱ ሰለሞንም የእስራኤል ዘውድ በራሱ ላይ ተጫነለት። ክፍል 2። እግዚአብሔር ሰለሞንን ተናገረ። ሰለሞን ንጉሥ ከሆነ ብዙም ሳይቆይ ገባዖን ወደምትባል ቦታ ሄደ። በዚያም ለእግዚአብሔር 1000 መሥዋዕት አቀረበ። በዚያ ምሽት ሕይወቱ ለዘላለም የተለወጠበት አንድ ነገር ተከሰተ።
እግዚአብሔር በሕልም ተገለጠለት።
የፈለግከውን ጠይቅ እናም እሰጥሃለሁ አለው። አስቡት እንግዲህ የዓለማት ፈጣሪ የሰውን ልጅ የሚፈልገውን ሊሰጠው ሲጠይቀው ኃይል፣ ሀብት፣ ድል ከእነዚህ ሁሉ እንዲመርጥ ሰለሞን ተጠየቀ። ሰለሞንም በትሕትና እንደዚህ ሲል መለሰ። አቤቱ እኔ ወጣት ነኝ፣ ሕዝብህን እንዴት እንደምገዛ አላውቅም። መልካሙን ከክፉ የሚያስተውል ልብ ስጠኝ፣ ሕዝብህን እንድመራ ጥበብን ስጠኝ አለው። እግዚአብሔርም የሰለሞንን ትሕትና ተመልክቶ መልሶ እንደዚህ አለው፣ ጥበብን ስለጠየቅህ ረጅም ዕድሜ ወይም ሀብት ሳይሆን ጥበበኛና አስተዋይ ልብ እሰጥሃለሁ። በተጨማሪም ከሌሎች ንጉሶች ሁሉ በላይ ሀብትና ክብርን እጨምርልሃለሁ አለው። ከዚያ ጊዜ ጀምሮ ሰለሞን ንጉሥ ብቻ ሳይሆን በምድር ላይ ካለ የሰው ልጅ ሁሉ የበለጠ ጥበበኛ፣ ሀብታም፣ መንግሥት ያለው ሰው ሆነ። ክፍል 3። የእናት ፍቅርና የንጉሥ ጥበብ።
ብዙም ሳይቆይ ሰለሞን ከባድ ጉዳይ ሊፈታ በፍርድ ወንበር ላይ ተቀመጠ።
ሁለት ሴቶች ወደ ፍርድ ቤት መጡ። በአንድ ቤት ውስጥ ይኖሩ ነበር እና ሁለቱም አዲስ የተወለዱ ልጆች ነበሯቸው። አንዱ ሕፃን ግን በአጋጣሚ ሞተ። አሁን ሁለቱም ሴቶች በሕይወት ያለው ሕፃን የኔ ነው የኔ ነው በሚል ተጣልተው ሊካሰሱ እንደመጡ ተናገሩ።
ምስክሮች አልነበሩም።
ምንም ማስረጃ የለም። በፍርድ መስጫው እልፍኝ የነበሩ ሰዎች ሁሉ ግራ ተጋቡ። ሰለሞንም በዙፋኑ ላይ ተቀምጦ አንድ አስገራሚ ትእዛዝ አስተላለፈ። ሰይፍ አምጡልኝ፣ ሕፃኑ ለሁለት ይቆረጥና ለእያንዳንዳቸው እናቶች ግማሽ ግማሹን ስጡ አለ። አንደኛዋ ሴት በፍርሃት ጮኸች። አይ እባክህ ንጉሥ ሆይ ሕፃኑን እንድትወስድ ለእሷ ፍቀድላት፣ ልጁ አይጎዳ ብላ አለቀሰች። ሌላኛዋ ሴት በተረጋጋ ሁኔታ አይ ልጁ ለእርሷም ለእኔም አይሆንም አለች። ንጉሥ ሰለሞንም ልጁን ለመጀመሪያዋ እናት ስጧት፣ እሷ እውነተኛ እናቱ ነች ብሎ ፈረደ። የእስራኤልም ሕዝብ ሁሉ ንጉሣቸው የእግዚአብሔር ጥበብ እንዳለው አዩ። ክፍል 4። ሰለሞን ቤተ መቅደሱን ሠራ። ሰለሞን ለ4 ዓመታት ያክል በጥበብ ገዛ። ከዚያም በሕይወቱ ውስጥ በጣም አስፈላጊ የሆነውን የእግዚአብሔርን ቤተ መቅደስ መገንባት ሥራን ጀመረ። አባቱ ዳዊት ለግንባታው የሚሆኑ ቁሳቁሶችን ማለትም ወርቅ፣ ብር፣ ብረትና ድንጋይ ለዓመታት አዘጋጅቶለት ነበር። ሰለሞን የተሰጠውን ራዕይ እውን ለማድረግ ተነሳ። ምርጥ የእጅ ጥበብ ባለሙያዎችን ከያሉበት አስጠራ። ከሊባኖስ የዝግባ እንጨት አስመጣ። በጥቅሉ 180 ሺህ የሚያክሉ ሰራተኞችን ሰበሰበ።
በተቀደሰው ስፍራም ምንም አይነት የመዶሻ ድምፅ እንዳይሰማ ድንጋዮቹ ቅርጽ ሲወጣላቸው ራቅ ባለ ቦታ እንዲጠረቡ አደረገ። ቤተ መቅደሱን ለመጨረስም 7 ዓመት ፈጀበት። ቤተ መቅደሱ በወርቅ የተለበጡ ግንቦች፣ የወይራ በሮችና አንድ ትልቅ የወርቅ መሠዊያ ተሰራለት። ከዚያም ታላቁ ቀን መጣ። የቃል ኪዳኑ ታቦት ወደ ቤተ መቅደስ ገባ። ካህናት ዘመሩ፣ መለከት ተነፋ፣ መሥዋዕትም ቀረበ። ሰለሞንም በእስራኤል ሁሉ ፊት ቆሞ እንዲህ ሲል ጸለየ። አቤቱ የእስራኤል አምላክ ሆይ፣ በሰማይና በምድር እንዳንተ ያለ አምላክ የለም። ወደዚህ ቤት ስንዞር ጸሎታችንን ስማ ብሎ ጸለየ። ጸሎቱን እንደጨረሰ እሳት ከሰማይ ወረደ፣ የእግዚአብሔርም ክብር መቅደሱን ሞላው። በቤተ መቅደሱ የነበሩ ሰዎች ሁሉ በግንባራቸው ተደፉ። ክፍል 5፣ የሰለሞን ጥበብና ክብር። የሰለሞን ዝናው በመላው ዓለም ተሰራጨ፣ ታወቀ። ከ3000 በላይ ምሳሌዎችና ከ1000 በላይ መዝሙሮችን ጻፈ። እንስሳትን፣ እጽዋትን፣ ከዋክብትንና የሰውን ተፈጥሮ አጠና። ሲናገር ለመስማት ከብዙ ዓለማት የሚመጡ ሰዎች ነበሩ። ከእነዚህም አንዷ ንግሥተ ሳባ ነበረች። ከኢትዮጵያ የሄደችው ንግሥተ ሳባ ሽቶ፣ ወርቅና የከበሩ ድንጋዮችን የተጫኑ ግመሎችን ወሰደችለት። ብዙ ከባባድ ጥያቄዎችን ጠየቀችው። ሰለሞንም በሚገባ ሁሉንም መለሰላት። ቤተ መንግሥቱን፣ አገልጋዮቹን፣ ለእግዚአብሔር የሚያቀርበውን መባ ባየች ጊዜ እጅግ ተገረመችና የሰማኋቸው ታሪኮች በቂ አልነበሩም፣ ጥበብና ክብርህ ይበልጣል፣ ንጉሥ ያደረገህ አምላክ እግዚአብሔር ይባረክ አለችው። ሰለሞን በዓለም ላይ በሕይወት ያለ ሀብታም ንጉሥ ሆነ። ብርና ጌጥ በኢየሩሳሌም እንደ ድንጋይ የተለመደ ሆነ። ወርቅም ከባህር ማዶ በመርከብ ይመጣ ነበር። መንግሥቱም ሰላማዊ ነበረች። ነገር ግን የሰው ልጅ ልብ ሐሳብ አደገኛ ነችና ሰውን ወደ ውድቀት ትመራለች። ክፍል 6፣ የሰለሞን አሳዛኝ ውድቀት። ሰለሞን ጥበበኛ ቢሆንም ከባድ ስህተት ሠራ። አምላክ ሌሎች አማልክትን የሚያመልኩ ባዕድ ሴቶችን እንዳያገቡ የእስራኤል ነገሥታትን አስጠንቅቆ ነበር። ሰለሞን ግን ብዙ ሴቶችን ከሌሎች ዓለማት በማምጣት አገባ። 700 ሚስቶችና 300 ቁባቶች ነበሩት። ከግብፅ፣ ከሞዓብ፣ ከአሞንና ከሌሎች ምድሮች የመጡ ሴቶች ነበሩ። እናም እነዚህ የበዙ ሚስቶቹ ከጊዜ በኋላ የሰለሞንን ልብ ቀየሩት። ለአስታሮት፣ ለሞሎክና ለካሞሽ ጣዖታት መሠዊያ እንዲሠራ አደረጉት። በዚህም አስፈሪ መሥዋዕት የሚጠይቁትን የሐሰት አማልክት እንዲመለኩ አደረገ። ዕጣንንም አቀረበላቸው። የጌታውን እግዚአብሔርም ቤተ መቅደስ የሠራው ንጉሥ አሁን ለጣዖት መሠዊያ ሠራ። እግዚአብሔርም ተቆጣ። ቃል ኪዳኔን አልጠበቅክም፣ መንግሥቱን አፈራርሳለሁ፣ እከፋፍላለሁ። ይህም የሚሆነው በአንተ ዘመን ሳይሆን በልጅህ ዘመን ነው አለው። በአንድ ወቅት በጣም ጠቢብ የነበረው ሰለሞን እግዚአብሔርን መፍራት ረሳ። በስተመጨረሻም ልቡ ሁሉን ጥበብና ማስተዋልን ከሰጠው አምላኩ ራቀ። ክፍል 7፣ የመጨረሻዎቹ የሰለሞን ዓመታት። ንጉሥ ሰለሞን 40 ዓመት ነገሠ። ከተሞችን ሠራ፣ አሕዛብ ላይ ፈረደ፣ ታላላቅ ጽሑፎችንም ጻፈ። በሕይወቱ መጨረሻም ወደ ኋላ ተመለከተ። እናም ሁሉም ሀብት፣ ተድላ እንዲሁም ኃይል ያለ እግዚአብሔር ምንም እንደሌላቸውና ባዶ እንደሆኑ አየ። እንዲህም ሲል ጻፈ፦ ከፀሐይ በታች ያለውን ሁሉ አይቻለሁ፣ ነፋስንም እንደ ማሳደድ ከንቱ ናቸው ብሎ ጻፈ። መጽሐፉንም በዚህ ኃይለኛ እውነት ቋጨው፦ እግዚአብሔርን ፍራ፣ ትእዛዙንም ጠብቅ፣ ይህ የሰው ሙሉ ግዴታ ነውና። የሰለሞን ሕይወት ማስጠንቀቂያና ተስፋ ነው። ጥበብ ስጦታ ነው፣ ነገር ግን ባለመታዘዝ ጥበበኞች እንኳን ሊወድቁ ይችላሉ። ሀብት ይጠፋል፣ ክብር እየደበዘዘ ይሄዳል። እግዚአብሔርን መፍራት ግን ለዘላለም ይኖራል። ሰለሞን ንግሥናውን ከሰማይ በእሳት ጀመረ፣ በስተመጨረሻም በቤቱ መከፋፈል ተጠናቀቀ። እናስታውስ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። መጽሐፈ ምሳሌ 9:10።